የምንጠብቀው ጌታ በደጅ ነው፣ ይመጣል ተመልሶ ተስፋችን ኢየሱስ ጌታ ነው በነገር ሁሉ። ጌታ ጸጋውን ያብዛላችሁ። ጌታ የተባረከውን ስለ አምልኮ ጊዜ ጌታ ይባረክ። የሰላም አለቃ ተዘጋ ቤት ውስጥ የሚገባ ነው። ድንቅ ነው ጌታ። በመንፈስ መቀጣጠል ትልቅ ነገር ነው ከሁሉም በላይ። ሃሌሉያ።
አሜን።
አንድ ቃል አነብና እስኪ ጸልየን ትንሽ share እናደርጋለን። ብዙ አልይዛችሁም፣ አጭር ቃል ነው share የምናደርገው። ሁለተኛ ቆሮንቶስ 12 ላይ ትምክህት አይጠቅምም በሚል ቃል ምክንያት ነው። ትምክህት የሚያስፈልግ ነው አይጠቅምም፣ ነገር ግን ከጌታ ወዳለው ራእይና መገለጥ እመጣለሁ ይላል ጳውሎስ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት ስልካችሁን እንዴት አድርጉት ቅዱስ እስከ ሶስተኛው ሰማይ ድረስ ተነጠቀ ይላል። ሁሉን አላነበውም፣ ወደ ታች እያነበብኩ ስለሚሄድ በኋላ ትምክህት ስለሚለው ነገር ላይ ነው እንትን የምለው። የሚገርም ቃል ነው ክፍሉን ስታዩት። ጌታ መንፈስ ቅዱስ ይረዳናል። በዚህ የሚቀርልን ነገር ለእኛም ይኖራል ብዬ አስባለሁ። ሁልጊዜ አዲስ ነገር ስላለው ነው የእግዚአብሔር ቃል። ልዑል ሆይ ማደሪያዎች የተባረኩ ናቸው። አንተ በማደሪያህ አለህ፣ ነበርክ፣ አለህ፣ ትኖራለህ። ሁልጊዜ በማደሪያ አለህ። ከብረህ የኖርክ አምላክ ነህ። ከብረህ ትኖራለህ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ ውዳሴ ላንተ ይሁን። በዚህ ሰዓት ደግሞ ሕያው የሆነውን ቃልህን እንከፍታለን። በእምነት ተሰብስበናል። በእምነት አለን። በፊት እንኳን ባንተያየው በቃል ደረጃ በዘመኑ ስልጣኔ ምክንያት ይኸው እየተነጋገርን ነው። በመካከላችን አብረህ ስላለህ በመንፈስ እናመሰግንሃለን። አሁንም አስተምረን፣ ምከረን፣ ተናገረን። በመንፈስ ቅዱስ ጊዜውን ተረከብ። ለአንተ ጊዜውን ሰጠን። ተግዳሮት እንግዲህ የታሰረ ይሁን። የሚገዳደረን የጨለማ አሰራር ሁሉ in the name of Jesus Christ እቃወማለሁ። የታሰረ ይሁን። ኢየሱስ ጌታ ነው። ክብር በሰማይ በምድር ሁሉን ለምትገዛ ለእስራኤል ቅዱስ ይሁን። ማስተዋልና ጥበብ ስጠኝ በጌታ በኢየሱስ ክርስቶስ። የሚገርም ነው። ሰውየው ራሱ ጳውሎስ ትምክህቱን ላለመናገር ይህን ሰው አላውቅም ያለ እኔ ነኝ እኔ ሄጄ ነበረ ደርሼ መጥቼ ምናምን አይደለም የሚለው። በጣም ይገርማል። የተጻፈው ክፍሉ እሱ ራሱ ነው እኮ ወደ ሶስተኛ ሰማይ ሄዶ ደርሶ የመጣ ሰው ነው። ጳውሎስ ግን የትም ቦታ ላይ ሶስተኛ ሰማይ ደርሼ መጣሁ ምናምን እያለ ይህንን ሲደጋግም ሲናገር አትሰሙትም። በጣም የሚገርም ነገር እኮ ነው። በጣም ቅዱሳን ይሄ እንዴት ማስተዋል ማለት ነው። በጣም የሚያስተዋይ ሰው ነው፣ የገባው ሰው ነው። እና ትምክህት ከሆነ የምመካበት ነገር አለ ነው። የብሉይ ኪዳንም ቢሆን የሚመካበት ነበር። ያን ሁሉ እንደ ጉድፍ ቆጥሬዋለሁ ነው የሚለው በፊልጵስዩስ ላይ ሲናገር፣ ያን ሁሉ እንደ ጉድፍ ለክርስቶስ ስል ትቼዋለሁ ይላል። አሁንም በክርስቶስ ደግሞ ከመጣ በኋላ የሚመካበት ነገር አለው። ግን ያንን ነገር በፍጹም አያነሳም።
እንዲሰርቶ እግዚአብሔር በእኔ ሰርቶ እንደዚህ አድርጎ ምናምን ብሎ አይደለም ያወራው። አንዳንዴ አሁን ስትሰሙ ሰዎች መድረክ ላይ ሲወጡ በእነሱ የሰራውን ስራ ነው ቶሎ ብሎ ጊዜያቸው የሚያጠፉት። እንዲህ አድርጌ እንዲህ አድርጌ፣ እንዲያውም ክርስቶስ እንዲህ አድርጎ ሳይሆን በእኔ አድሮ እንደዚህ አድርጎ አይደለም፣ እንዲህ አድርጌ እንዲህ አድርጌ ነው የሚሉት። እነሱ እንዳደረጉ አድርገው የሚናገሩ ሰዎች ብዙ ሰምቻለሁ። ይህ ሰው ግን እንደዛ አይደለም የሚናገር። በደንብ አስተውሉትማ። ትምክህት የሚያስፈልግ ነውን አይጠቅምም ማለት። ምክንያቱም በዚህ ሸክላ ዕቃ ውስጥ ይህን የከበረ ነገር ያኖረ ማን ነው? እግዚአብሔር ነው። ወደ ሰማይም እንዲሄድ መገለጥ እንዲያገኝ ያደረገው ማን ነው? እግዚአብሔር ነው። ይህን ሁሉ የሚሰራው እሱ ራሱ እግዚአብሔር እንደሆነ ከኔ የሆነ ቅድም አሁን ዝማሬ ሲዘመር ከኔ የሆነ ምንም ነገር የለም ነው እኮ። ምንም ነገር የለም፣ ከኛ የሆነ ምንም ነገር የለም። የኛ ፍቃዳችን ከመስጠት ውጭ የምናደርገው ምንም ነገር የለም። ፍቃዱን የሰጠ ሰው ነው። እግዚአብሔር ግን በዚህ ሰው ላይ ይጠቀማል። እንዲያውም ይሄ ሰው በዚህ ወደ ሰማይ መገለጥ ደረሰ የሚባለው ወደ ልዩ ጸሎት ገብቶ ምናምን ጾም ጸሎት ይዞ ምናምን ተራራ ሄዶ አይደለም፣ ተደብድቦ በሞተ ጊዜ ነው ይባላል። ብዙ ጊዜ በምዕራፍ 14 ላይ ነው ሐዋርያት ሥራ ላይ ደብድቦ ጎትተው ወደ ከተማ ተጣሉት። ሙቶ ተብሎ የተጣለ ጊዜ ወደ ሰማይ ሄዶ ሲመለስ ነው እንደገና በሕያው ሆኖ የቆመ። ያ የተደበደበው ነገር ከሱ ላይ ምንም ነገር ሳይኖር ተመልሶ ወደ ከተማ ገብቶ ወንጌል ሰበከ። ሰዎች በዚህ መልክ ነው የሚያስቀምጡት። ብዙ የተጻፈ ባላገኝ ተመልከቱና በመከራ ውስጥ እያለ ነው ወደ ራእይ። አሁን ዮሐንስ በፍጥሞም ደሴት ውስጥ እያለ ነው ራእዩን ያየው። በእስር ቤት እያለ ነው ራእዩን ያየው። እያችሁ ራእይ የሚታይበት እንዲያውም በዛ መከራ ውስጥና ስቃይ ውስጥ እያለ ነው ሰዎች ራእይን ያዩት ብዙዎቹ። አይገርማችሁም? ህልምን የተረጎመው ዮሴፍ አሁን እስር ቤት እያለ ነው። በተመቸ ቦታ ሆኖ አይደለም የእግዚአብሔር ነገር የሚገለጥላቸው። የሚገርም ነው ይህን ነገር አሰራር ስታዩት እና የተመቸ ቦታ፣ የተደላደለ ቦታ፣ የሆነ ቦታ ነው እንደሱ አይደለም። መንፈሳዊ አሰራር እግዚአብሔር በተለያየ መልክ ነው የሚሰራው። አሰራሩ ልዩ ነው። ይሄ ሰው ተመልከቱ እንግዲህ እና ይሄን ሰው ነው ይላል፣ ሰውን በክርስቶስ አውቃለሁ ይላል። አውቃለሁ በስጋ እንደሆነ አላውቅም አለ። ከነስጋው ይሄድ ወይም ከስጋው ውጭ እንደሆነ አላውቅም፣ በመንፈስ ይገለጥ እግዚአብሔር ያውቃል አለ። እንዴት እንደሄደ አላውቅም። እንዲህ ያለ ሰው ከ14 ዓመት በፊት እስከ ሶስተኛ ሰማይ ድረስ ተነጠቀ ነው የሚለው። አሁን ስለ ራሱ እኮ ነው፣ ግን እሱ እኔ ነኝ ብሎ አይደለም የሚናገረው። በምን መልክ እንደሄደ ግን አላውቅም። ሶስተኛ ሰማይ ግን ደርሷል። በጣም እኮ የሚገርም እኮ። አሁን እንደዚህ አይነት ትንሽ መገለጥ ቢያጋጥመን አሁን በዘመኑ ትንሽ መገለጥ ህልም ያየ ሰው ስንት ነው የሚያወራው? ስንት ነው ትንሽ ጸጋ ያለው ሰው አካኪ ዘራፍ አይደል እንደሚለው ወይ እስራኤል ቅዱስ ስም የተባረከ። የገባቸው ሰዎች ይሄ ነው የወንጌል እውነት የገባቸው ሰዎች። እንግዲህ ይላል ያለውንም እንዲህ ያለውንም ሰው አውቃለሁ፣ በስጋ እንደሆነም ወይም ያለ ስጋ እንደሆነ አላውቅም ይልና እግዚአብሔር ያውቃል። ወደ ገነት ተነጠቀም፣ ሰውም ሊናገረው የማይገባውን የማይነገረውንም ቃል ሰማ። ቃል ሰማ። በጣም የሚያስደንቅ ቃል በገነት ውስጥ ሰማ ይላል። እንደዚህ ስላለው እመካለሁ። ተመልከቱ፣ አሁን እሱ እንደሆነ እዚህ ላይ ይናገራል። እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ይሄን ስለተገለጠለት ሰው፣ ስለ ውስጣዊ ሰው፣ ስለዛኛው ሰው እመካለሁ አለ። ግን አሁን በዚህ በአካል ስላለው ሰው ግን የምመካበት አይደለም። አካል ዘራ ምናምን ብዬ የምመካበት ምንም ነገር የለም። እንደ ተራ ሰው ነኝ፣ እንደ ሰው ነኝ በቃ። በዛኛው ልመካ ካልኩ የምመካበት ነገር አለ። ግን ይሄን ደግሞ በጣም የሚገርም ሰው Wow፣ ጌታ የተባረከ። ሳየው በጣም አስደንቆኝ ነው ቃሉ። ኢየሱስ ጌታ ነው በነገር ሁሉ። ሃሌሉያ። ልመካ ብወድና ሞኝ አልሆንም አለ። እውነት እላለሁ፣ ነገር ግን ማንም ከሚያይ ከኔ ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ ይላል። ልመካ ብፈልግ የምመካበት ነገር አለ፣ ግን ይሄን ትቼዋለሁ። ለምን ነው የተውኩት? ትምክህት አይጠቅምም። ትምክህት ሌላ ነገር ውስጥ ይከታል። ሰው ከተመካ በአንድ ነገር ላይ ከእግዚአብሔር ጋር ነው የሚጋጭ፣ ከእግዚአብሔር ጋር ነው እንትን የሚገባው። ምክንያቱም ሳያውቀው ወደ ትዕቢት ይወስደዋል። ሳያውቀው የራሱ አድርጎ ይቆጥረዋል። ሳያውቀው ሰው ከሌሎች ሰዎች የተሻለ አድርጎ ራሱን ስለሚቆጥር ሌላ ነገር ስለሚከት ነው። ትምክህት በጣም አደገኛ እንደሆነ ስለሚያውቅ አያችሁ አድርጎ እንዳይቆጥረኝ ትቼዋለሁ። ከሌላው የምበልጥ አድርጎ እንዳይቆጥር ትቼዋለሁ። አሁን ከዚህ የተነሳ ምናልባት አንድ ቀን ወደ ሰው ባህሪነት ተቀይሮ ደግሞ ይሄ ሰው ደግሞ ወደ ትምክህት እንዳይመጣ ምን ተሰጠው ደግሞ እዚህ ላይ በጣም የሚገርመው ሰው ስለሆነ ምናልባት ሊደክም ስለሚችል ስለዚህም ይላል በመገለጥ ታላቅነት እንዳልታበይ የስጋ መውጊያ ደግሞ ምን አደረገው? እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። የሚገርም ነው። አያችሁ ጊዜ እሱም ራሱ ትቶታል፣ ግን ምናልባት ሊደክም ስለሚችል በድካም ውስጥ ትምክቱ እንዳይመጣ ይሄን ነገር እንዳያወራው መልሶ ሌላ ነገር ውስጥ ገብቶ አካኪ ተራፈ እኔ እኮ ሶስተኛ ሰማይ ደርሼ የመጣሁ ነኝ ምናምን እንዳይል ይሄውም እንዳልታበይ ነው ይላል። ወደ ትዕቢት እንዳያመጣውና ትዕቢት ደግሞ ውድቀትን ስለምትቀድም ያን ህይወቱን እንዳያጣ ምን አደረገው? መውጊያ ተሰጠው ይላል። መውጊያ ተሰጠኝ ይላል። አይገርማችሁም ቅዱሳን? በጣም የሚገርም ክፍል ነው። መውጊያ ደግሞ ከክርስቶስ በኩል ተሰጠው። ይሄ መውጊያ ነው የተሰጠው። የሚያጠፋ አይደለም። ሳያውቀው መውጊያ መሆኑን ሳያውቅ ከሱ እንዲወገድለት ደጋግሞ ጸልዮ ነበር። ይሄን ነገር ደጋግሞ ይሄ ነገር እንዲወገድ ጸለየ። ብዙ ጊዜ ጌታ ሊሰራ የሚፈልገው ቅዱሳን በባዶነት ነው። በትምክህት፣ በእውቀት፣ በችሎታ፣ በራስ ብርታት አይደለም። አለኝ በምንለው ነገር አይደለም። የትኛውም ቦታ ላይ እኔ አውቃለሁ፣ እኔ ችሎታ አለኝ፣ እኔ ጀግና፣ እኔ ኃይለኛ ነኝ በሚል ቦታ ሰዎች ላይ አይደለም የሰራው እግዚአብሔር አይደለም። በእንደዛ አይነት አሰራር ክርስቶስ ሰርቶ አያውቅም። ባዶ ነን በሚሉ ምንም በሌላቸው ነው። በባዶ ቦታ ነው የከበረውን ነገር ያስቀመጠው። ክብሩን ለራሱ መውሰድ ስለሚፈልግ የሰው ነገር የማይጨመርበት እውቀት፣ ችሎታ ምናምን የማይጨመርበት ነገር ነው። በዛ ውስጥ ነው የሚሰራው ክርስቶስ። ይሄ በጣም ሊገባን ያስፈልጋል። ዛሬ ሰዎች ሌላ ነገር ውስጥ ሌላ እንደዚህ ብለን ተምረን ተመርቀን ምን ብለን የተለያየ ነገር ይላሉ። ምን ከየት እንደሚያመጡ ማለት ነው። በችሎታ በምን በምን ይመስላል። ጥሩ ነው፣ ግን ጥሪው አለ ወይ? ጸጋው አለ ወይ? ሸክሙ አለ ወይ? ከጌታ ነው ወይ? ስለዚህ እንዳይታበይ ይሄ መውጊያ ተሰጠው። ስላላወቀ ደግሞ እሱ ምን አደረገ? ይሄ መውጊያ ደግሞ ስላስቸገረው ምን አደረገ? ስለዚህ ነገር ከኔ እንዲለይ ሶስት ጊዜ ነው የጸለየው። ጌታን ለመንኩት ይላል። ከሱ እንዲርቅለት ለመነ። አሁን በግልጽ ጌታ ደግሞ ነገረው። እርሱም ጸጋዬ ይበቃሃል አለው። ጸጋዬ ይበቃሃል፣ ኃይሌ በድካምህ ይፈጸማል አለ። አሃ ታዲያ ይሄ ነገር በቃ ለኔ መውጊያ ሆኖ የተላከ ነው ማለት ነው አለና አሁን ይሄ ነገር ገባው ማለት ነው። ስለዚህ ነገሩ ሳይለቅ ጸጋው ከተላከልኝ እንደሌለ ቆጥረዋለሁ እያለ ነገሩ እንደሌለ የሚያስቆጥር የጸጋ ጉልበት ይገለጣል ማለት ነው። አይገርማችሁ? ነገሩ አለ፣ ግን በጸጋው ተሸፍኖ ያልፋል። ያኛው እንዳይታበይ የሚያደርግ ነው ማለት ነው። ይህ በጣም ምስጢር አለው። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል። Wow! አሁን ወደ ትምክህት መጣ። የሚመካበት ያኛውን ነገር መገለጡን ትቶ ወደ የትኛው ትምክህት መጣ? በድካም የሚመካ ሰው ሆኖ ቁጭ አለ። ሌሎች በተገለጠላቸው መገለጥ ሲመኩ፣ ጳውሎስ ደግሞ በምን ተመካ? በድካሙ ተመክቶ ቁጭ አለ። Wow! ይገርም ነው። በእውቀታቸው በችሎታቸው ተገለጠልኝ በሚሉት ጸጋ ስጦታ አለኝ በሚሉት ሲመኩ፣ እሱ ጳውሎስ ደግሞ በድካሙ የሚመካ ሰው ሆነ። ለምን? በጸጋው በዛ ድካም ውስጥ የሚገለጥ የጸጋው ጉልበት አለ፣ ኃይል አለ። ይሄን ተለማመደ። ይሄ ምስጢር ገባ። ይሄ deeply በጣም በጣም የሚገርም ምስጢር ነው። ኢየሱስ ጌታ ነው በነገር ሁሉ። ሃሌሉያ። ስለዚህ ስለ ክርስቶስ ስደክም በመንገላታትም በችግርም፣ wow፣ ስለ ክርስቶስ ነው የሚለው። ስደክም ድካም አለ እንደ በክርስቶስ ስለ ክርስቶስ ጉዳይ በሆነ ነገር ላይ ስደክም፣ ስንገላታ፣ ይታሰራል፣ ይንገላታል፣ በብዙ ነገር ያልፋል። በችግር ውስጥ ሲያልፍ፣ አዎ፣ በስደት ስደት አለ፣ አዎ፣ በጭንቀትም መጨነቅም አለ። አዎ፣ ደስ ይለኛል ስለ ክርስቶስ በሆነ ጉዳይ ላይ በሚደርስብኝ ነገር፣ ስለ ወንጌል በሆነ ጉዳይ አጠቃላይ ሲናገር ደስ ይለኛል። ኢየሱስ ጌታ ነው። ስደክም ያን ጊዜ ኃይለኛ ነኝ። ስደክም ያኔ ኃይለኛ ነኝ። ስለዚህ አሁን ለክርስቶስ በሚከፈለው ዋጋ፣ ለወንጌል በምንከፍለው ዋጋ ውስጥ ለዚህ ነው ደስ እያላቸው ወጡ፣ ተገርፈው ደስ እያላቸው ወጡ የሚለው መጽሐፍ። ጴጥሮስም ይሄን ቃል በመከራ ደስ ይበላችሁ የሚለው እሱ ራሱ ተገርፈው እኛም እንደሌሎች ተቆጠርን እንዴ ብሎ ደስ እያላቸው ወጡ ይላል። ተገርፎ ሰው ደስ እያለ ይወጣል። ተገርፎ ሰው ያመሰግናል እንዴ? ሰው ተገርፎ ታስሮ ተጠርቆ ነገ ሞት እየተጠባበቀ ይተኛል እንዴ? የሚገርም እኮ ነው። አንዳንዱ ማመን ነው የሚያቅተኝ። ይዘምራል እንዴ? ሰው ደም እየፈሰሰው እያለ እንዴ እንዴት አድርጎ አሁን ትንሽ ነገር አጋጥሞን ስለዛ ነገር ስናወራ እየደወልን እንደዚህ ሆነብኝ እኮ እንዲደረሰብኝ እንዲህ እንዲህ ነው እያለቀስን አይደል የምንናገር? መች ገባን እና የወንጌል እውነት በዛ በወንጌሉ እውነት ላይ ቁመን የደረሰብን ነገር እኮ የሚያስችል ጸጋ አለ። ያን ነገር ይሸፍነዋል እኮ ነው እያልኩ ያለው። ወንጌሉ ይሄንን ነው የሚናገር። አያችሁ፣ ስደክም ምን አለ? ያን ጊዜ ኃይለኛ ነኝ። ሲደክም ያኔ ምንድነው ኃይል ይመጣል። ሰው ለክርስቶስ ወንጌል ሲደክም ኃይል ይመጣ፣ ኃይል አለ የሚመጣ ኃይል። ይሄን ተለማምደውታል። በዘመኑ ያለን ክርስቲያን ይሄን ሰው ይሄን ቢለማመድ ሰው ለወንጌል ሲደክም የሚመጣውን ብርታት፣ የሚመጣውን ጸጋ፣ የሚመጣውን ኃይል ቢለማመድ መለያየትም አይኖርም። የተለያየ ነገር ሲደርስበት ሰው የተለያየ ነገር ከሚያወራ፣ የተለያየ ችግር ከሚያወራ እያመሰገነ ቢያንስ እስራኤል ቅዱስ የተባረከ።
ጌታ የተባረከ። ይህንን ነው እንግዲህ አሁን እንዳይመካ ትምክህትን ከንቱ አድርጎ የተወው፣ ከላይ የተገለጠለትን ነገር እንደምንም ሳይቆጥረው፣ ስለዚህም በመገለጥ ታላቅነት እንዳልታበይ። እዛ በፊት ምንድን ነው የሚለው? ግን ማንም ከሚያየኝ ከኔ ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ ያለው። ትምክህቱን ሁሉ የተወበት ምክንያት ለዚህ ነው። ስለዚህ አሁን ይሄ ሰውዬ ትምክህቱን የተወ ሰው ነው። የተገለጠለትን ነገር በተገለጠለት ነገር ላይ በደረሰበት ነገር ጳውሎስ እመካለሁ ብሎ ሲፎክር አታገኝም። ከዚህ ነገር ጌታ ይጠብቃል። ብዙ የምናየው ነገር ስላለ እኮ ነው። ትንሽ ነገር በእነሱ ጸጋ ተገልጦ ከሰራ ሌላ ነገር አይወራም። ኢየሱስ መሰበክ ትቶ ሌላ ትቶ እሱን ነው ሲያወሩ ነው። እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ ነው ሁላችን። በእኛ አድሮ የሰራው እኮ ክርስቶስ። በምስክርነት የምንሰራው የምንናገረው ነገር ሊኖር ይችላል። አዎ ያንን ግን ክርስቶስ ነው ያደረገው ብዬ ነው እንጂ የምናገረው እኔ አይደለሁም። እኔ አይደለሁም። እኔ አሁን በአማርኛ ዘምሬ ፈረንጅ በአማርኛ ስዘምር ፈረንጅ አለቀሰ። እኔ አሁን ያንን እኔ ነኝ ብዬ ነው እንዴ የምሰራው? እኔ አይደለሁም። እኔ የዘመርኩት በአማርኛ ነው። ፈረንጅ ግን አለቀሰ። እንዴት ሰማው አላውቅም። ማውቀው ነገር ምንም አለ። ግን በኋላ ጌታን ለመቀበል ምክንያት ሆነ እና እኔ ነኝ ብዬ አይደለም እንደዚህ ነው ብዬ ልመካበት አይደለም። ጌታን ነው የማመሰግነው። የጌታን ስራ ነው። እንደውም ራሴ እደነቃለሁ። ለእኔም ራሴ እምነቴ ነው የሚጨምር። ስለዚህ በጣም የሚያስደንቅ ክፍል ነው እና ይሄ ሰው በጣም ብዙ ክብር ያየ ሰው ሆኖ ሳለ ወደዛ ክብር የገባ ሆኖ ሳለ ግን በዛም ውስጥ እሱም አልተመካም። ምናልባት ደግሞ በስጋው ደግሞ እንዳይመካ ደግሞ መውጊያ ተሰጥቶት በዛ ውስጥ ያለፈ ሰው ነው። በዛ መውጊያ ውስጥ ደግሞ እንዲለቅለት ቢጸልይም እንኳ ያ መውጊያ ከሱ እንዲቆይ የተሰጠው ሌላ ነገር የለም። መልስ አይደለም የመልስ የተሰጠው ከአንተ አይሄድም እሱ የሚያስፈልግህ ጸጋ ነው ተብሎ መልሱን ሲያገኝ በዛ ደስ እያለው በጸጋው በቃ ይሄ ነው መልሱ። ስለዚህ ስለ ክርስቶስ ስደክም በመንገላታት በችግር በስደት በጭንቀት ላይ ደስ ይለኛል፣ ስደክም ኃይለኛ ነኝ ያለ ሰው ነው ጌታ የተባረከው። ስደክም ኃይለኛ ነኝ አለ። ወደዛ መገለጥ ያምጣን። ዛሬ የሚጎስመን የተለያየ ነገር ሊኖር ይችላል። በወንጌል እውነት ግን በመጀመሪያ ለዛ ደረጃ የሚያደርስ መገለጡ አለን ወይ? ወደዛ ደርሰናል ወይ? እሱ እንግዲህ በተሰጠን ደረጃ እያንዳንዳችን ጥሪ ያለን እግዚአብሔር ጸጋ ይሰጠናለን አውቃለሁ። ሁሉም ጸጋ አለው። ትንሽ ትልቅ ባይሆንም እንደየጸጋችን ሁላችንም የተሰጠን የተጠራን ሰዎች ነን። ለይተን ጸጋችን አውቀን ከተሰማራን ማለት ነው ልናፈራበት ምንችለው ጸጋ አለ የተሰጠን። በዛ ስናፈራ ግን ማፍራት ስንጀምር መስራት ስንጀምር ጦርነት ሊኖር ይችላል፣ ሰልፍ ሊኖር ይችላል፣ ውጊያ ሊኖር ይችላል። በዛ ውስጥ ያለውን ግን ጸጋ መለማመድ እንዴት ነው? ፍሬ ስናፈራም ደግሞ እኛን እንዳይሆን በእኛ ውስጥ አድሮ የሚሰራው ጌታ እንደሆነ እያወቅን ለሱ ክብር እየሰጠን የሚመጣውን ነገር ሁሉ ከምንም ሳንቆጥር በቃ ብድራታችን እያየን ነው። ይሄ ነው ያለኝ ዛሬ ባጭሩ።
ጌታ ጸጋውን ያብዛላችሁ። በጣም ረጋ ብላችሁ አንብቡት። በጣም ሰፊ ነገር ያለበት ምስጢር ያለበት ክፍል ነው። ጌታ ጸጋውን ያብዛላችሁ። ሰላማችሁ ይብዛ።